ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ ሐምሌ 30። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማማቾች በሥጋም ዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብጽ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳሙ ውስጥ 20 ዓመት ያህል ኖሩ። ከዚህ በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መሥዋዕትን ሊሰዉ ወደ ኦርቶዶክሳዊት ቤተ ክርስቲያን ውስጥ ገቡ። ቀንተው ወደ ቤተ ክርስቲያን ገቡና አርዮሳውያን ያኖሩትን መሥዋዕትነት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መሥዋዕትንም ያሳርግ ዘንድ አይገባውም። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንም መጥተው ሥጋቸውን ወሰዱ። ባማሩ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእነዚህ ቅዱሳን ጸሎት ይማረን ለዘላለሙ አሜን። ሰላም ንብል አኀወ ክልኤተ መርቆራ ወኤፍሬም እንዘ ይቀንኡ ቅንዓተ እምስዋዕሞሙ ርኩስ አመ ወገሩ ኅብስተ ሕዝበ አርዮስ ኢያንተጉ ኪያሆሙ ዝብጠተ እስከነመጠው ነፍሶሙ ክብርተ። በዚችም ቀን የእስክንድሪያ ሊቀ ጳጳሳት የአባ ጢሞቴዎስ የሥጋው ፍልሰት ከምስር ወደ አስቄጥስ ወዳለ ወደ አባ መቃርስ ገዳም ሆነ። በረከቱ ከእኛ ጋር ትሁን ለዘላለሙ አሜን። ሰላም ለጢሞቴዎስ ለጴጥሮስ እኁሁ ጳጳስ ሀገር ዘኮነ እምዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእሊአሁ ተክዕወ ለምእመናን እምሁበተ እከይ ዘሰርሁ ሰላም ብዙኅ እስከ የኀልፍ ወርኁ። በዚህችም ቀን ክብርንና ብልጽግናን ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነች ሚስትና የተባረኩ ልጆችም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደ እኔ ኑ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህ በኋላ ገንዘቡን ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሰጥሽ እወዳለሁ። እርሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯን ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚህ በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ። አቤቱ በፍጹም ልቦናዬ ወደ አንተ እንደመጣሁ አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ። ሐሳብህን ሁሉ አወቅሁ፣ በፍጹም ልቤም ተቀበልሁ። ከዚህ በኋላ መነኮስ አስጨናቂ የሆኑ የገዳሙን ሥራዎች ሁሉ እንደ ባሪያ እየሠራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ታምራቶች ተገለጡ። ከዚህ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን።
እኛንም በጸሎቱ ይማረን ለዘላለሙ አሜን። ሰላም ለጳውሎስ ዘሜጠ ብእሲቶ ወውሉዶ ወርእሶ ዳግመ ሰይጦ ለክርስቶስ ዘተጸምዶ ውስተ ቤተ ክርስቲያን በዊኦ ሶበ ጸርሃ ባፈድፈዶ ቃለ አኮቴት እምሰማይ ወረዶ ዘይፌጽም ኮነ ኩሎ መፍቅዶ። በዚህ ቀን የእዝራኤላዊው ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኑሩ ለዘላለሙ አሜን። ሰላም እብል ለቤትከ ቅዳሴሃ ድህረ ፈጸሙ በቁስጥንጥንያ ህንጼሃ ሱሪያል ገሃዶ ተአምሪከ አሜሃ እምዘይተ ማኅቶት ዘስእልከ ተቀቢኦ ሶቤሃ አይነ እውር በቅጽበት በርሃ። በዚህች ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። እንድርያስ በጽር አገር እያለ ክብር ይግባውና ጌታችን ኢየሱስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚበሉ ሰዎች አገር ሂዱ። ከዚያች አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ይህንን ቀን ነገር ግን ፈጥኖ የሚያወጣውን ከመላእክት አንዱን ላክ እንጂ። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ አገሪቱን ወደዚህ ነይ አልኋት፣ በውስጧ ከሚኖሩ ሁሉ ጋር ትመጣለች። አንተና ደቀ መዝሙሮች ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባህር ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርስሃል። ይህንን ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜም እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደብ ደረሰ። ጥሩ መርከብንም አየ። ጌታችንን በሊቀ ሐመር አምሳል አየው። ጌታችን እንደሆነ አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም የእግዚአብሔር ሰላም ይድረስህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ አለው። ሰውን ወደሚበሉ ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ከአንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣቸው። በባህሩ ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታህ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ታምራት ሊነግረው ጀመረ። ጌታችን እንደሆነ አላወቀም ነበርና። ከዚህ በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዛሙርቱ ጋር ተኛ። በዚያን ጊዜም ጌታችን እንድርያስና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባሕሩ ዳርቻ አኖሯቸው። እንድርያስም ከእንቅልፍ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቀ። ለደቀ መዛሙርቱም እንዲህ አላቸው፣ ልጄ ሆይ ከመርከብ ውስጥ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህም በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንም በመልካም ጎልማሳ አምሳል ተገለጠለት። እንዲህም አለው፣ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌያለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህም ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋር ያሉትንም ሁሉ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስም ወዳለበት እስር ቤት ሄደ። በደረሰም ጊዜ የወህኒ ቤቱ ደጅ ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል አልክ። አንተ በጌታችን ዘንድ ያየናትን ያቺን ምስጢር ረሳሃትን? በምንናገርበት ጊዜ ሰማይና ምድር ይናወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቅኩ፣ ነገር ግን በዚች ከተማ ውስጥ ሥራዬን እንድፈጽም የጌታችን ፈቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ብሏልና። ወደዚህም እስር ቤት በጨመሩኝ ጊዜ ክብር ይግባውና ጌታችንን ጠራሁት። እርሱም 27 ቀን ሲፈጸም ወንድምህ እንድርያስ ወደ አንተ ልከዋለሁ፣ እሱም ከእስር ቤት ያወጣሃል፣ ከአንተ ጋር ያሉትን ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሠራውን አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ስር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አሰረው። ከዚህ በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ፣ አእምሯቸውም ተመለሰ። ከከተማም ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው።
እና ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማው ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያመጡ መጡ። የእስር ቤቱን ደጅ ክፍት ሆኖ አገኙት። እስረኞችም አልነበሩም። ደንግጠውም በእኛ የደረሰብን ምንድን ነው? ወዮልን እያሉ። ያን ጊዜም ሰይጣን በሰው መስሎ ሐዋርያት ይህን እንዳደረጉ ነገራቸው። ያሉበትንም አመለከታቸው። የከተማውም ሰዎችን በመቀዳደም ሮጡ። እንድርያስና ማትያስንም ይዘው በከተማ ጥጋጥግ አስጎተቷቸው። በሌሊትም በእስር ቤት ያሳደሯቸው ነበር። 3 ቀናትም እንዲያደረጉባቸው ደማቸውም እንደ ውሃ ፈሰሰ። ከዚህ በኋላ ስለ ከተማዋ ሰዎች ድህነት ወደ እግዚአብሔር ጸለዩ። ጸሎታቸውን በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡበት። እንዲህም አሉ። አንተ ምሰሶ ፍራ፣ ከበታች እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይ እና በውስጧ የሚኖሩ ሁሉ ላይ አውጣ። ያን ጊዜም ከምሰሶው ስር ብዙ ውሃ መነጨ። የከተማው ሰዎችም ያሰጥማቸው ዘንድ ገነፈለ። ሰዎችም ከከተማ ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውም በዝቶ ከበባቸው፣ ማምለጥ አልተቻላቸውም። ውሃውም እስከ አንገታቸው ድረስ ደረሰ። ያን ጊዜም አለቀሱ፣ እንዲህም አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካቸው እናምናለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃህ፣ እነሆ የጥፋት ጊዜ አለፈ። ያን ጊዜም ውሃው ተገታ። ውሃውም እንደተገታ የከተማው ሰው አይተው ወደ ሐዋርያት ሄዱ። ስለዚያች ከተማ ሰዎች ድነት ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሲጸልዩ አገኛቸው። ሐዋርያትን ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ስጥመት የሞቱትን ሙታን አስነሷቸው። በዚያም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ሥጋውና ደሙን አቀበሏቸው። ቤተ ክርስቲያንም ሰሩላቸው። ሕግና ሥርዓትንም ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ ያዘዝናችሁን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህ በኋላ የአራዊትን ጠባይ ከእነሱ ያርቅ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችንም ይህን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትን ብዙ ታምራት አደረጉ፣ በሽተኞችን ሁሉ ፈወሱ። ከዚህ በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ ሀገር ተመለሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት ጸሎት ይማረን። በረከታቸውም ከርዕሰ ሊቃነ ጳጳሳት አባ ማትያስ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ከክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ሰላም ለእንድርያስ ሀገረ እልዋን ዘቦአ ለማትያስ ቢጹ ይኩኖ መርድአ እንዘያርኢ ኃይለ ተአምር ጽኑአ ማየ መሪር እምአምደ እብን አውፅአ ወበዊሂዙ አይመነ ዘይበልዑ ሰብአ። በዚህችም ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብራ አረፈች። እርሷም መንፈሳዊ የሆነ በጎ ተግባርን ሁሉ የጠበቀች ትሩፋትንና መጋደልን በጾም በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን ነቢያት፣ ሐዋርያት፣ በጻድቃንና በሰማዕታት በደናግልና በመነኮሳት በቅዱሳን መላእክትም በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት በቀሳውስትና በዲያቆናት ሃይማኖታቸው በቀና በአእሩጋንና ሕፃናት በእነዚህ ሁሉ ጸሎት ይማረን። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳት አባ ማትያስ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳት እንዲሁም በሁላችን በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ተፈጸመ። ለእግዚአብሔር ምስጋና ይሁን አሜን። ሐምሌ 30 ቀን የሚከበሩ የቅዱሳን በዓላት፦ ቅዱስ እንድርያስ ሐዋርያ፣ ቅዱስ ጳውሎስ መናኒ ከቤተሰቡ ጋር፣ ቅዱስ ሱሪያል እስራኤልዩ ሊቀ መላእክት፣ ቅዱሳን መርቆሬዎስና ኤፍሬም ሰማዕታት፣ ቅዱስ ጢሞቴዎስ ዘአልቦ ጥሪት ፍልሰቱ፣ እናታችን ማርያም ክብራ ኢትዮጵያዊት የአጼ ናዖድ ሚስት። ወርሃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ አባ ሳሉሲ ክቡር፣ ቅዱስ ጎርጎርዮስ ነባቤ መለኮት፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ መጥምቀ መለኮት። ሁለቱም ደቀ መዛሙርት ሲናገር ሰምተው ጌታ ኢየሱስን ተከተሉት። ጌታ ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜውም መምህር ሆይ ማለት ነው። መጥታችሁ እዩ አላቸው።
መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 47። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ፣ ሁለተኛው መልእክት ወደ ቆሮንቶስ ሰዎች ምዕራፍ 9 ቁጥር 7። ዘአቅረብኩ ማህሌተ አዘኪረ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴተ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ መነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ እንዘይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ህቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው